በቃ ምንም አልሆንሽማ፣ አልነኩሽማ። ታውቂያቸዋለሽ፣ አታያቸው።
ኧረ በኢየሱስ!
ስንት ሰው አለ አሁን እኔ ምን
እነሱን ያፈቀርኩበት ልቤን።
ሰው ሁሉ እኮ አብዷል። አንቺ ብቻ አይደለሽ የኔ ውድ፣ ሰው ሁሉ አብዷል።
By the way ማለት ነው የፍቅር ንግስት ናት ሀይሚ። ሀይሚ ናት እኮ ይሄን ሙሉ ያመጣችሁት። ይሄንን ሙሉ ጣጣ ያመጣችሁት ሀይሚ ናት።
ማማ አልቅሽ ማማ።
አልቅሽ ማማዬ።
ምንድን ነው?
እኛ
እና እኮ ነው comment ላይ ልጅቷ አልቅሽ ማማ እና ያለች ናት።
እኔ አሁን ምንም አይታየኝም ብታዩ ጌታን፣ ለዛ ነው እኮ።
ለአንቺ ችግር የለም። እኛን ካናበብ ነው በቃ ለኔ ውድ።
እሺ እና በቃ ልወጣ ነው። በቃ ይሄንን information ከሰማው በጣም ደስ ይላል። እውነት ልንገራ፣ comment ዝም ብዬ እያነበብኩ ነበረ። ተጣልተዋሉ የሰማሁት ነገር አለ ምናምን የሚለው ነገር ስሰማ በጣም ደንግጬ ነበረ።
ኧረ ውሸት ነው። የኔ ነገ ጽድት ያለ ቪዲዮ ይመጣሉ። ግራ አትገቢ። ነገ ይመጣሉ። አሁን comment
አይ ማኪን خلاص በቃሽ በቃሽ። የኔ ውድ አይ
እንኳን አለ ሻል
ሳይ ማለት ነው ሌላ ጋር ሊገባ ነው። እንኳን አልታየሽ ወላሂ።
እኔ በሷ ወሬ ላለቅስ ነበር።
በማ ወሬ? በሱሱ በአሁን ባወጣችዋ።
እና ምስኪን ያልተያዘ ሰው ግልግል አያውቅም አሉ። እውነት አላት። የሚረዳት
እናንተ እኮ በነገራችን ላይ ማለት ነው ከሀይሚና ከቡራ አንደበት ሳለወጣ ዝም ብላችሁ comment አይታችሁ አታለቅሱ። በቃ ምንም ነገር ይሁን ምንም ጥሩ ይሁን መጥፎ ይሁን ቆይ ለእሱ መልስ ስጣት።
ማይኪንግ እቺ ልጅ እኔ ነኝ ያስወጣው። ስለዚህ ስለ ብሩክ ስለ ሀይሚ አታውሪ። ታይ ታይ፣ አንቺ የምታውቂው ብዙ ነገር በውስጥ እንትን እየደረሰኝ፣ ስለዚህ ዝም በይ፣ ስለ ሁለሱ አታውሪ። ዝም ብለሽ ሌላ ነገር አውሪ። خلاص።
እኔ እነሱ አድናቂ ነን። እነሱ እንደፈለኩ ማለት መብት አለኝ። የእነሱ ደጋፊ ነኝ፣ የእነሱ አድናቂ ነኝ።
ላ በነገራችን ላይ ዝም ብሎ ነው የሚያሽቃብጡ። እኔ አሁን እንደዚህ የሚባል ተጣሉ የሚባል ቤትን ቦታ አላየሁም። ዝም ብሎ በቃ
በፈጠረሽ እንደዚህ አይነት አታውሪ። በፈጠረሽ በፈጠረሽ፣ خلاص خلاص፣ ሌላ ነገር ቀይሪ፣ ሌላ ነገር ቀይሪ። ነው ውድ ነገር
በውስጥ መጣበን
ስሜቱ ከባድ ነው።
ሱሱ የፈለገ ሰው እኮ የፈለገ ነገር ግን የእነሱን ወሬ
እንዳይኔ ነው የሚያየው። ከኔ በልጦ የሚያየው ሰው አለ ብዬ በራሴ አላስብም። በራሴ በኩል በጌት በጣም ነው ጌታ ተይ ነው ተይና ብቻ የሚያወራ ሰው ከኋላ ባላወራ መቶ ፊት ለፊት ቢያወራ ደስ ይለኝ ነበረ።
እውነቱም ቀብረር ራስ ይላል። ወይኔ በእንግሊዝ ጻፈች። እንግሊዝ እኮ እኔ አላውቅም።
ለምን አስወጣሽ ያለች ነው።
ፏ በሉ ብላለች ሩታ። ቀብረር በሉ ፏ በሉ ብላለች ሩታ።
ለምን አስወጣች ነው ያለችው? Okay እኔ መልስ ልስጣት ለምን እንዳስወጣት። የእኔ ውድ ለምን እንዳስወጣሁሽ ታውቂያለሽ? ሀይሚ እንደዚህ ናት፣ ሀይሚ ናት ይሄን ሁሉ ነገር ምናምን ምናምን እያልሽ ለዛ ነው ያስወጣሁሽ። ምክንያቱም በዚህ ምክንያት ሰሞኑን ቲክቶክ ላይ ጭቅጭቅ ብቻ ነው። ሀይሚ ነው እንደዚህ ብሏት ብሩክን እንደዚህ አይሉትም ምናምን ብሎ ሰዎች ያሽቃብ። ለዛ ነው ይሄን ነገር ለመዝጋት ነው እኔ ያስወጣሁሽ። ቅርታ። አይወልቅሽ። ኧረ ጉድ እኮ ነው። አይወልቅሽ አላለችኝም። ወላሂ አለቅሳለሁ።
ትንሽ ላልቅስላት እንደ የሀይቋ እኮ ለመቅዳት
እኔ እኮ አለቅሳለሁ። የማላለቅስ መስሎሽ ነው? እኔ ስጀምር እምባዬ ከመጣ ማይቆመው የሚገርምሽ ነገር። እሺ እኔ ብሉኝ እንግሊዝኛ እኔ እንግሊዝኛ እንደማላውቀው እቃ ጭራሽ ጣፈች እኮ ጉድ ፈጣሪ ወርዳይ እኔም
ኧረ ሀይሚ እኮ የኔ ፍቅር ሴት ናት ነው ያልኩ እንጂ ውዴ።
خلاص።
ከባድ
ከባድ ነው።
ይህ ኖሮ የከበደሽ አንቺ ከምጥ
ሱሱዬ አንቺ እንደዛ ብለሻል፣ ግን እኮ እዚህ ጋር guest ላይ ሆኖ ማለት ነው እና ከአዩና ከእናንተ ቤት የሚወጣው ነገር ብቻ ሳይበርጎ ኢትዮጵያ ለመላክ ቁጭ ያለ ግማታም አሉ አንዳንድ ማለት ነው። ኢትዮጵያሞች ለእነሱ ብላ ነው ያስወጣች። አንቺ ስታወራ
ሌላ ነገር ቀይሪ፣ ኦፍ ሌላ ነገር ቀይሪ በፈጠረሽ ኦፍ ቀይሪ። እኔ ግን ድምፅሽን ናፍቆኛል። አረ ድምፅ ወይኔ ልክልሻ ቪዲዮ አድርጌያታለሁ፣ ልክላችኋለሁ ከፈለጋችሁ ማለት ነው። የነፈቃችሁ ካላችሁ ፎቶዋን ከጎን አስቀምጬዋለሁ፣ እልክላችኋለሁ። እሱን ድምፅ ትሰማላችሁ።
የማን?
ደውላለሁ። እንትና የሀይቋ ይሄ አፈጠጠች እኮ አፍጥጪ። ይሄን መፍጠጥሽ ነው ፈለኩት። የአንቺ ድምፅ ታዲያ ሁሌ ይናፍቀኛል።
ሀይሚና ቡራ welcome።
ሀይሚና ቡራ የታላ ደግሞ እንጂ
ይኸው ከአንቺ ተቀበለች። ስሞ እንደዛ እኮ ነው አጋጥማ ነው እንጂ የጻፈችው እንዲህ ይላል።
አልቅሱ እንዲመጡ ኸይር ኢንሻአላህ።
ምን ካለቀሱ ይመጣሉ ያለማን ነው? አረ ወይኔ ሰው አብድዋል እንዴ! አብዳችሁ አታሳብዱን። አረ ተውራ አይመስለኝም።
እኛማ አናለቅስም። ሀበሻ እኮ ሀዘናችንን አይደለም የሚረዳው ሳቃችንን
እኮ።
ናፍቆት በፍቅር ታየ።
ሰላም ሰላም፣ እንዴት ናቸው? ቆይ እኔ የምለው እነ ብሩኬና ሀይሚ ምንድን ነው ያሉት interview ላይ? እና በቀን ቀን እንመጣለን።
አይዋ ነገሩ ተጀምሯል። በቃ
እንደውም በቀን ሁለት ጊዜ ነው የምንመጣው።
ያውሩ፣ ምን ችግር አለ?
ሲጀመር ይቺ ልጅ ናት ያለችበት ቤት ነው ወሬ
እንደዛ ነው ያሉት። እንደዛ ነው ያሉት። እንደዛ ነው።
ካላስ ይመጣሉ።
ለምንድን ነው የጠፉት?
እንዲህ ያሉ
አሁን ምሳሌ አንድ ነገር ልንገራቸው። No, no, no፣ አንድ ነገር እዚህ ጋር ልንገራቸው። አሁን ምሳሌ እኛ እያለን የመዳን ቤት አይደለንም። ዝም mute አድርጊ mic እዛ ሄደሽ አንብቢ mute አድርገሽ። አሁን እዚህ ጋር ጥያቄ ያለኝ እኛ አሁን ያለን የመዳን ቤት አይደለንም። ከተመቸን አይደል ቲክቶክ የምንገባው፣ ከተመቸን አይደል ቪዲዮ የምንሰራው። ስለዚህ እነሱም አልተመቻቸውም። ስለዚህ እንደዛ ነው። ተረዱ። እንዴ ምን አስባችሁ ነው? እናንተ ካልመጡ ተጣሉ፣ ካልመጡ እኮ እሷ ከሱ ተለያየች።
ኧረ እኔ ቀልድ ነው የምለው። እኔ ቀልድ ነው፣ እኔ ቀልድ ነው። ግን ብዙ ልጆች ማለት ነው በጣም እንደዚህ እንዳትሆኑ። እውነት ቀልድ ነው እኔ እያወራሁ ያለው። ሰው ሰው ነው፣ የቤቱ እንትን አለ። ሰው ሁሉ ጊዜ እንትን አይደለም። ሁሉም ሰው በቃ እረፍት ያስፈልጋል። ትንሽ ትንሽ ነገር ያስፈልጋል።
በነገራችን ላይ እንኳን ሀይሚና ቡራ አይደለም ባልና ሚስቶች አብረው የሚኖሩት በአንድ እየመጡ ሁሌ እየመጡ አይደለም።
ማወቅ አለባችሁ።
አንደኛ መረዳት አለብን። እኛ አሁን የሆነ ስራ ላይ ሆነን እኮ የሆነ ነገር ሀጃ ሲፈጥር ራሱ መሄድ የማንችልበት መካን አለ። አሁን ለምን ካልተመቸ አይመችም።
እኔ ራሱ አሁን ዛሬ ማታ ቲክቶክ ገብቼ እስከ መግሪብ ድረስ አልገባሁም። ማታ ቲክቶክ ከወጣ እስከ መግሪብ ድረስ አልገባሁም።
ስራ ስለዚህ እሳቸውም ግድ የሆነ ቪዲዮ መስራት ሲያስቡ ግድ ተፈላልገው አመቻችተው ምናምን ነው የሚገናኙት ቪዲዮ ለመስራት።
ስለዚህ እንደዛ
ስለዚህ ሁሌ ላይ መቻቸው ይችላሉ። መረዳት አለብን። እኛ እንደፈለግን ምናምን ሊሆን አይችልም። እኛ ስራ ጨርሰን ሲመቸን ነው የእሳቸውን ቪዲዮ የምናየው። ስለዚህ እሳቸው ደግሞ
ሊያጣሉ ቲክቶከሮች፣ ሊያፋቱ ቲክቶከሮች፣ ሊፈርዱ ቲክቶከሮች፣ ሁሉንም ነገር ሊበጥብጡም ቲክቶከሮች፣ ሁሉንም እንደ ገንፎ ለቅለቅለቅ አድርጎ ለማጠብ ቲክቶከሮች
እና አንረዳም እኮ እና ነው። እርግጥ ይናፍቁናል። ግን ብንናፍቅም መረዳት አለብን። እኛ አሁን ቪዲዮዋቸውን የምናየው በስራ ትርፋችን ሲሆን ነው። ስለዚህ እሳቸውም ስራ እየሰሩ እያለ
የሀይቋ የት ናት? የሀይቋ ወታለች። የኔ ወደችው እቹ ነኝ ናፍጠኛው ያውም የነንታው
ማይኪንግ አንቺ እንዴት ነሽ?
ማይኪንግ ደህና ናት። እኔን ጠይቂኝ። ደህና ናት። አንቺ እንዴት ነሽ?
ወሬኛ ነሽ።
ማይኔ እኔን ወረኛ ምን ዋሸሁሽ?
ምድረ ወሬኛ።
ላ ምድሩን ሳይሆን ምድሩን በሌላ መንገድ እንደፈለሽ ማድረግ ትችያለሽ። ግን እኔ ወረኛ ስበት ምክንያት ምንድን ነው? ቶሎ በይ።
እኔ ክርክር አስጠልቶኛል ዛሬ።
አይ እሱማ መጀመሪያ ነበር። መጀመሪያ ተጠንቅቀሽ አለማውራት ነበረብሽ። ካወራሽ በኋላ
ቀስ በይ፣ ቀስ በይ፣ ቀስ በይ።
አሁን ንገሪኝ።
አሁን ዘጋሽ እኮ ምኑ?
በነገራችን ላይ ሃይሚና ቡራታ ነው እንደዋሰለ ነኒ ጠቀመተ ርፎነ ጠቀመተ።
ሂጂ ጠቀመተ ይዞሽ ሂድ። አንቺ ዝም በይ። ለምን ነው ወረኛ ያልሽኝ ምክንያት ምንድን ነው? ማይኪንግ ዝም በይ።
ወሬኛ እኔ ሁሉም ሰው ነው ወሬኛ ምለው።
ሁሉም ሰው እንደፈለግሽ ማለት ትችያለሽ፣ ግን እኔን ደግሞ ማለት
ማይኪንግ ወሬኛ ነሽ።
እኔን ያልሽበት ምክንያት ምንድን ነው? እሉ ነው ሌላ እኮ ከሁለት ማለት
ማይኪንግ ምድረ ወሬኛ።
ንገረኝና አስገባሻለሁ። ማይክን እስቲ አስገቢያት። ንገረኝና አስገባሻለሁ። እሷ ከገባች እኔ እወጣለሁ። በቃ ወረኛ አልተባልኩም።
ልጅቷ እኮ የኛ ልጅ ናት። አንቺ ምን ሆነሽ ነው?
ደረጃቸው አማርኛ እኮ ልምድ ቋንቋ ነው።
ወይ
ልምድ ቋንቋ የሆነ
የኛ ልጅ እኮ ናት። የኛ ልጅ ናት።
ኧረ እባክሽ
ጌታው
ታዲያ ወረኛ ለምን ትለኛለች? እኔ ወረኛ
አስገቢያት። አንቺ ጋር እኮ ዋሳፍ ቀልዳ ቀልዳ አፍንጫ አውጥታ መታለች እኮ። እኔ አይቻለሁ ቅድም። አስገባት ልጅቷን።
ነይ ነይ ግቢ ነይ ግቢ። እንደዛ ከሆነ ነይ ግቢ። ነይ። ዘቀዘቀችኝ እኮ።
አንቺን ስለሚያውቅ አይደለም እንደ አንቺ ላይ እንደዚህ ብላ የምታወራ ባታውቅ ኖሮ ታወራለች።
ወላሂ ሀዘም ሀዩ በጣም ትቸኩያለሽ አንቺ በጣም በጣም ከምነግርሽ በላይ ማለት ነው።
እኮ ወረኛ ተብዬ ታዲያ ትቀመጫለሽ ከጎኔ።
ችኩል ነሽ። ሀዩ እያለቀሰች እንዳታለቅሽ የኔ ማር ብዬ ዋትስአፕ ላይ ስንትና ስንት ምክሬ ምክሬ እዚህ ላይ ደግሞ እቺ ልጅ እውነት ወይ
የእኔ ውድ አላወኩሽም እኮ ከነ እንትና ያለሽ መስሎኝ ነው። ይቅርታ መቼም ትረጅኛለሽ ብዬ ተስፋ አደርጋለሁ። እንደዛ መስሎኝ ነው። ሲቀጥል ደግሞ ወረኛ ስትይኝ ደግሞ ከነሱ ሆነሽ ደግሞ እኔ እንዴ ምን ዋሸውኝ? እኔ በጣም ነው የሚፈራ እንደዛ አይነት ነገር። ለዛ ነው። Okay።
እዛ አጠገብ ላይ የለውም፣ ግን ማይኪንግ ሀዩ አንቺ ቀስ
ወይ እሺ፣ አሁንማ እንደፈለግሽ ልትይኝ ትችያለሽ። ዝም እልሻለሁ። ከፈለግሽ ነገር ማለት ትችያለሽ።
መጀመሪያ እኮ እሷ ሌላ ሰው መስሎ ነው አንቺን ነጥቃ ያወጣችን ያውቃሉ።
እኮ።
ሀዩ አታውቅም። እኔ ሀዩ እኔ ጋር እንትን አይደለችም ብዙ።
ወይ ሱሱን ማነው ነቀላት? ሱሱ የእኔ ቆንጆ። Okay፣ ምን መሰለሽ አላወኩሽም ነበር፣ ለዛ ነው። እሺ ይቅርታ።
ችግር የለም፣ ችግር የለም። በታብሉ ሙዚቃ ለምንድን ነው አንቺ ማይኪንግ አንቺ በት ሙዚቃ አይሰራም እንደ ቆይ?
ሙዚቃ ምንድን ነው ደግሞ? ሙዚቃ ምንድን ነው? ፈጣሪ ወርዶ ጭራሽ ሙዚቃው ሙዚቃ ተባለ። አምላክ ይርዳኝ።
ድብርት ቀን ምናምን አንዳንድ ሙዚቃ ያስፈልጋል እኮ ምን
ሙዚቃ አይባልም። አንቺ ሙዚቃ አይደለም ሙዚቃ።
የሚለው ሙዚቃ።
አይ ማይኪንግ ሙዚቃ ክፈቺ እንግዲህ ሙዚቃ ክፈቺ እስቲ። ኧረ ወይ ወይ።
እንደዚህ አይነት።
Mute አረኳት። ይህ ተናደጂ። Mute አረኳት። Mute ሽ ክፈቺ ክፈቺ፣ የኔ ውድ ክፈቺ። ላናድሽ እኮ ነው። እንግዲህ የዚህ ቤት moderate እስካለኝ ድረስ ማለት ነው በልጆቹ መጫወት መብት ነው።
ኧረ እኔ ጋርም እኮ moderate አለ። አንቺ ብቻ አልመሰለሽ ነው እንዴ?
አርግኝ እስቲ አንቺ ደግሞ ምን ታደርግኛለሽ?
እኔ የምልሽ ማለት ነው እኔ እንትን ይዤ ማለት ነው እቃ ይዤ እዛ ጋር ሄድኩኝ። ስልኩ ሌላ ቦታ ነው ያለው እና አንቺ ደግሞ mute ክፈቺ።
በነገራችን ላይ ማን ነበረ ውጭ ላይ ያለች ልጅ ቆልያ ነው። አዎ አንቺ ነሽ። ወይኔ ቂቂ የምትይው ማለት ነው። መልካም አባት ኢየሱስ ነው የምትይው አንቺ ነሽ። እንደ እንትን ላይ ኢሞ ላይ አንቺ እኮ ነሽ። እዚህ ጋር በዚህ comment ላይ ሚጣዬ ወዬ አውሩ።
ባካችሁ ድብርት ሊደፋኝ እኔ ምን አባቴ ኦኜ ይሄን ድብርቴን ከራስ ላውርደው።
አዎ እሺ በቃ የኔ ውድ ቦታ ተናገርሻለሁ።
ያ አላህ።
ሐኪሜ ነሽ መድኃኒቴ ፈዋሽ ነሽ።
ናሁ ቤቴ።
አንቺ እኮ WhatsApp group ላይ አለሽ እኮ ለምንድን ነው record ማታስቀምጪ ብዬ እኔ አንቺን ሁል ቀን record ያስቀመጥኩ ነበርኩ፣ ግን ስልክሽ እንደተበላሸ አልነገርሽም።
ወይ ወይ።
ሙዚቃ ካለሽ ክፈቺ በእናትሽ፣ ድብርት ሙዚቃ
ኧረ እኔ ሙዚቃ የለም። ማይክን ክፈቺ ብያታለሁ። ማይክን ከከፈተሽ ሁለት ከፍቼ አልከፍትም ካልሽ እኔ ቤትሽን ጥሼ ነው የምወጣው።
ማይኪንግ ይመችሻል።
አንቺ ትበትያለሽ እኮ ለአንቺ ጭንቅላትሽ አይሰራም። ለዛ ስለሆነ ቆይ እኔ ደስ አይሰራም እኮ ዋትስአፕሽ።